እግዚአብሔር ይቅርታ በልቧ እንድታደርግልኝ እድሜዋ ስለገፋ ይቅርታ እንዳትሞትብኝ ብቻ ነው የምፈልገው እና እግዚአብሔር ይባርክ። ያንተ አምላክ እግዚአብሔር ክርስቶስ አምላክ ይባርክ። ይኸው ክርስቶስ አምላክ እዚህ ቤት ይሰራል። በሱስ እኔ 13 ዓመት ማለት ነው ስጀምር ሳጨስ ስተው ሳጨስ ስተው በቃ በራሴ ላይ ራሱ ተስፋ ቆርጬ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል።
መኳንንት ሰይድ ነው ስሜ። እኔ የዛሬ በ2012 ነው ጌታን የተቀበልኩት በኮሮና ሰዓት ማለት ነው። እና በዛ ሰዓት ሁሉ ነገር ትቼ ሱስ ምናምን ትቼ መሀል ላይ 2013 ላይ back አረግኩኝ፣ ወደ ሱሴ ተመለስኩ። ግን እዚህ ቤት እንደረገጥኩኝ እንደገባው ሁሉ ነገር ተውኝ። አንድ ቀን ለታ ሱሰኞችን ውጡና እዚህ ጋር ጸለይ ስትል ወጣሁኝና ጸለይኩልኝ። ከዛ አሁን መታችሁ ሱሳችሁን ብትጠቀሙትም አትችሉትም ስትል እንዳልከው ሄጄ ጓደኞቼ አብረውኝ የሚኖሩ ለሶስት ነው ተከራይተን የምንኖረው። ጓደኞቼ ያጨሳሉ። እኔ ግን በቃ ግን ካብሬያቸው ስለምኖር እስቲ እንደለመድኩት ላጨሰው እንትን ስለ በቃ አስጠላኝ። ከዛን ቀን እስካሁን time ድረስ ምንም ነገር ሱስ የሚባል ነገር የለም።
ተገላገልክ።
ተገላግያለሁ። እግዚአብሔር ይባርክ። ከአንተ ጋር እዚህ ቤት ያለው ማለት ነው። እኛ ስራ የምንሰራው እዚህ ቦሌ ነው። የመንገድ ጽዳት ነው የምንሰራው እና ሁሌ በዚህ ጋር ስናልፍ ያው በጌታ ስለሆነ እስቲ እንግባ ምናምን እንላለን። በቱታ ምናምን ነው የምንመጣው ሁሌ ማለት ነው። ጌታ ግን ለካ ሰዓት አለው፣ ጊዜ አለው። እንደ ቀልድ ነው። እኔና ጓደኛዬ እዛ ጋር አለ ጓደኛዬ፣ እንደ ቀልድ ገባን። ገባው ገባው ይሄው ሁሉም ማለት ነው ጓደኞቼ ማሆን አሉ። እነሱ በፊት ካየሁኝ ያምረኝ ነበር። አሁን ግን አብረውኝ እያጨሱ አላጨስም፣ አብረውኝ እየቃሙ አለቀምም።
ኢየሱስ ጌታ ነው።
እግዚአብሔር ይመስገን።
አሜን።
ጌታ ስሙ ይባረክ።
አሜን።
ቤተሰቦቼ እንደነገርኩ ሙስሊሞች ናቸው እንዳለ። እኔም አሁን ነው ጌታን ተቀብዬ በ2000 በእኔ ህይወት ጠላት ያልተጫወተብኝ ነገር የለም። ይኸው አንገቴን ብታየው፣ ይኸው ፊቴን፣ ይሄ ፊቴን ብታየው እኔ አያት ናት ያሳደገች። አያቴ በዚህ ሰዓት ብታይ ቴሌቪዥኑንም ካየችው እንዴት እንደምትባርክ ከኔ ነኝ የማውቀው። በእኔ ያልከፈለችው ነገር የለም። በእኔ ያልተወራባት ነገር የለም። በእኔ እኔ ሰው እንደሆንላት ያልወሰደችብኝ ቦታ የለም። እግዚአብሔር ግን ቀን አለው። ስንቱ አውርቶባታል፣ ስንቱ ሰድቧታል። ይህ የተከበረ ቤተሰብ ልጅ ስምሽን አዋረደ በእድር በምን በምን በዘር። እግዚአብሔር ግን ቀን አለው። እግዚአብሔር እኔ የምለምንህ prophet ልቧን እንዲያጸናለን። አሁን እኔና እሷ ሰላም አይደለንም። ሲጀመር በሃይማኖት እግዚአብሔር ልቧን ብቻ ይቅርታዋን ነው እኔ የምፈልገው። ሰው ሌላ ነገር ያወራል። ንብረት ምናምን አለኝ የአባቴ ማለት ነው። እሱም ፈልጎ ምናምን ነው የሚሉት። እኔ ይቅርታዋ ብቻ እግዚአብሔር ይቅርታ በልቧ እንድታደርግልኝ እድሜዋ ስለገፋ ይቅርታ እንዳትሞትብኝ ብቻ ነው የምፈልገው እና እግዚአብሔር ይባርክ። ያንተ አምላክ እግዚአብሔር ክርስቶስ አምላክ ይባርክ። ይኸው ክርስቶስ አምላክ እዚህ ቤት ይሰራል። በሱስ እኔ 13 ዓመት ማለት ነው ስጀምር ሳጨስ ስተው ሳጨስ ስተው በቃ በራሴ ላይ ራሱ ተስፋ ቆርጬ እኔ ሰፈሬ ውስጥ ተክለ ሃይማኖት ካወቃችሁት በጣም hard ቦታ ነው። እኔ እዛ ሰፈር ነው ተወልጄ ያደግኩት እና አባት፣ ወንድም፣ ልጅ ሁሉ ነገር ሆነ ያሳደገችኝ እሷ ናት። አኮዬ ናት። እግዚአብሔር ይቅር ይበለኝ። እኔ ወድጄ አይደለም ተይዤ ስለሆነ ነው። እናቴ ይቅር በይኝ፣ ይቅር በይኝ። ቤተሰቦቼ ይቅር በሉኝ። ይህን ቲቪ እያያችሁ ሱስ ያለባችሁ ደግሞ እዚህ ኑ። እዚህ ከመጣችሁ መፍትሄ አለ። ያለ መፍትሄ አትመለሱም። እግዚአብሔር ይባርክልኝ።
አሜን።
አመሰግናለሁ።
ተባረክልኝ።
እና ለእናቴ ጸልይልኝ። በእናትህ ትየደሱ ነው ስሟ። እኔና እሷ ነን በምድር ላይ ያለ ነው።
ከእናትህ ጋር ግን ትገናኛለህ?
አይ ሞታለች። ሁለቱም ሞተዋል። በፊት ነው።
አንተና አያትህ ናቸው ያለች?
አዎ።
አኮዬ።
አኮዬ።
ጓደኛ እሱ ነው እንዴ?
ያው በጣም አረቄ ይጠጣል፣ ሱሰኛ ነው የሌለ ማለት። ሴፍቲኔት ነው የምንሰራው፣ በቅርብ ነው። ያው ጎዳና ላይ ነበርኩ እኔም፣ ለሶስት ነው ተከራይተን የምንኖረው። በቃ አስቸግሮኝ በመጥረጊያ ነው ያባረርኩት ከቤት ውስጥ ማለት ነው።
እ?
በመጥረጊያ ነው ያባረርኩት ከቤት ውስጥ አስቸግሮኝ። ማታ ማታ አረቄ እየጠጣ ነው የሚመጣው፣ በቃ የሌለ ሰክሮ ማለት ነው። ግን ሳየው በቃ አንድ ወር በሙሉ አንድ ወር ሊሆነው ነው፣ በቃ ምንም ነገር አይጠቀምም። ድርጅት እያለንም ተፈንክቶ ነው የሚገባው። እኔ እንደውም አላመንኩም። ተደብቆኝ የሚጠጣ ይመስለኛል። ሲመጣ ቤት ባዶ ነው። እኛ ሲጋራ ስናጨስ እሱ ምንም ነገር አያጨስም። እኔ ሱስ የለብኝም። ከጀመርኩ አንድ ወር ከምናምን ሆኖኛል። ሲጋራ ነው ማጨሰው። በምን እንደሚፈታኝ አላቅም። ብቻ ግራ የገባኝ ነገር እሱ ነው። እና ዝም ብዬ ቤተሰቦቼ ጴንጤ ናቸው። እምነቱን እንጂ ቃሉ ምን እንደሆነ አላቅም። መዳን ምን ቃሉን ሳላቅ ድኛለሁ ማለት ስለማልችል በጌታ ቤት አልመላለስም። ብዙ ጊዜ ራሴን ላዳምጠው ነው የምመጣው እንጂ ሲከፋኝ ወይ የሆነ የሆነ ነገር ሲሆን፣ ሲደብረኝ፣ ሲጨንቀኝ መጣና ቆም ብዬ ራሴን አዳምጣለሁ። የእውነት እግዚአብሔርን አግኝቼ በእናንተ አሁን በጣም ነው የምቀነው። እንደናንተ ብሆን ደስ ይለኛል እላለሁ። አመሰግናለሁ።
ጓደኛህን የቀየረው ማን ነው?
እግዚአብሔር ነው።
ድሮ እንዴት ነበር የሚመጣው ማታ?
ተንገዳግዶ ነው የሚመጣው። በቃ አስቸግሮኝ ጓደኛ ያለ በመጥረጊያ ነው ያስወጣ ነው ከቤት ማለት። ብቻህን ተከራይ ብለ ነው ብቻህን ተከራይ ብለ ነው በመጥረጊያ ነው ያባረር ነው ከቤት።
እ? አሁንስ?
አሁን ይኸው ሰላም ነው። በቃ ግራ ገብቶኛል። እኔ ሳጨስ እሱ አያጨስም። መጽሐፉን ገልጦ፣ የሆነ ፓስተር አለ የሰጠን መጽሐፍ፣ እሱን ገልጦ ያነባል። ሲፈልግ ተንበርክኮ አጠገቤ ይጸልያል። እና በጣም ደስ ብሎኛል።
እዛው ሲጋራ የሚጨስበት ቤት እሱ ያነባል፣ ይጸልያል።
ያነባል፣ ይጸልያል። አዎ።
አንተ ገና
ስራውን በስነ ስርዓት ይሰራል። ሌላ ጊዜ ባንጉቲ ፈረስ መጥቶ በቃ ስራውን በደንብ አይሰራም።
እ?
ቶሎ እንሂድ ይላል።
በምንድን ነው የሚመጣው?
ባንጉቲ ፈረስ መጥቶ በቃ ለመፈረም ራሱ
አሃ፣ ባንጎ በር።
እኔ ባንጉቲ ነው የምለው፣ ባንጎ በር አልልም ብዙ ጊዜ ማለት ነው።
ባንጉቲ ፈረስ ይመጣል።
እና በቃ ለመፈረም ራሱ ይጨንቋል። ቶሎ እንሂድ ይለናል። ጠርገን ስንጨርስ ገብቶ ለመተኛት ወይንም ለመጠጣት ማለት እና በጣም ደስ ብሎኛል። እኔ አልጠበቅኩም። ወደ 4 ዓመት ድርጅት ውስጥ አብረን ነን ከተተዋወቅን። ውጪም ከዚህ በፊት አውቀዋለሁ። እኔ ዝዋይ ልጅ ነኝ።
4 ዓመት እንደዛ ነው የምታውቀው።
አዎ፣ በራሴ mood ነበር የምንቀሳቀሰው። የእንጀራ እናት ስላለችኝ በደንብ አላሳደጉኝም። የክፍለ ሀገር ሰው ደግሞ በደንብ አልሰለጠንም ብዙ ጊዜ ማለት። የአዲስ አበባ ሰው ይሻላል። በቃ ብዙ ችግር ስላለ ከቤተሰብ ጋር ስለማልስማማ ወጣው። ይኸው እንደምታዩኝ ፈጣሪ ረዳኝ። ስራዬንም በአግባቡ እየሰራው ነው። 10ኛ ክፍል አቁሜ ነው ያለሁት። አዎ፣ ፈጣሪ ካለም በደንብ ጌታ እንዳገለግል እንዲረዳኝ ብትጸልይልኝ መልካም ነው እላለሁ።
ከዛሬ በኋላ ሲጋራውንም አታጨሰው።
አላጭሱም ሲጋራ።
እ?
አላጭሱም።
ልጸልይልህ አይደል?
አዎ።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማንኛውም እስራት ከዚህ ወጣት ላይ እሰብራለሁ። በኢየሱስ ስም ይሰበር። በጌታ በኢየሱስ ክርስቶስ ስም። ዝም ብላችሁ ክብር ስጡ እስቲ ለጌታ። ተሰርቶ ያለቀ አስፋልት ከፊቱ አየሁኝ። እግዚአብሔር ዘመንህን በተደላደለ መንገድ እመራሃለሁ አለኝ። ታሪክህ ተቀየረ ዛሬ።
አሜን።
እርግማን ሁሉ ከላዩ ላይ ተሰበረ። አፍህን ክፈት። በኢየሱስ ስም የሲጋራውን ሱስ አፈረስኩት። ይሁን አለ። ጌታ ይባርክ። እንኳን ጌታ ረዳ።
አሜን። በጣም ነው የማመሰግነው። እናቴን ደግሞ ጌታ ካለ ይዣት እመጣለሁ። ምን አይነት እንዴት እንደምታሰሳ።
አኮየን?
አዎ።
አኮየንም አናገኛታለን።
አሜን።
ወዳለሁ።
እሺ።
ዝምታ በኔ መቼ ያምርብኛል ተፈቅዶ
የመጣሁት ከአቃቂ ነው። ስሜ አዛሌ ፀሐይ ይባላለው። እዚህ church ከመጣው ሰባተኛ ቀኔ ነው። እዚህ church ስረግጥ ማለት ነው። እና እግዚአብሔር አምላክ ስጸልይ የሄኖክ አምላክ፣ ስጸልይ የሄኖክ አምላክ እያልኩ ነው የምጸልየው ሁሌ። ልጄ አገልጋይ ነው፣ የራሱ church አለው።
እኔ እዚህ church ም ልመጣ የፈለግኩበት ምክንያት በሰፈር ጥሩ ስም የለኝም። ሰላቢ ነች፣ ተጠንቀቁ፣ ብዙ ብዙ ነገር ነው ስሜ ማለት ነው። እኔ እዛ church ውስጥ እንዴት ነው የምቆመው? GPS ይከፈታል፣ ባለቤቴም ያያል፣ ሁላችንም እናያለን። ጸሎት ነው። 7 ሰዓት 8 ሰዓት ነው የሚገላገለን የእግዚአብሔር ሰው። አንተኛም፣ ለማንም አልናገርም። ከጭንቀቱ የተነሳ ጌታን ከተቀበልኩ አመቴ ነው፣ በልጄ ማለት ነው። ቢለፋ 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 ምንም አልሆንኩ አልኩት፣ አልሆንም አልኩት። በቃ አልሆንም። እኔ የመድኃኔዓለም ማህበር አለኝ፣ የማርያም የአብሮ አደግ ማህበር አለኝ። ምን ይሉኛል አልኩት። አንቺ ጌታን ነው እንጂ ማየት ያለብሽ እኔን ነው አንቺ አሁን እያሰደብሽ ያለሽው ሌላ አይደለም። አንቺ አዛብ ውስጥ ሆነሽ እኔ ጌታን እንዴት አመልካለሁ? ባለቤቴ 3 አመቱ ነው ጌታን ከተቀበለ። መጨረሻ ላይ ቤቱን ጥዬ ጠፋሁ። ስጠፋ ህልም አየሁ። ህልሜ ትልቅ እሾክ ከቤቴ ውስጥ ከግቤ ውስጥ ስቆርጬ ጣልኩ። ከጠፋሁበት ቦታ በመኪና መጥቶ ከቤተሰቦቼ ውስጥ ከጉድጓድ ነው ያወጣኝ። መንፈሱ ጮኸ፣ ስሜ እዛ ውስጥ ተቀየረ። እናቴን ያስቸገራት ለካ ይሄ ነው ብሎ ይቅርታ ጠየቀኝ። በማግስቱ church ወሰደኝ። ከወሰደኝ በኋላ ስሜ ሰላቢ ነው፣ ሌባ ነው፣ ዱርዬ ነው። እንዴት ልጄ እዛ church ቆሞ እኔ ስሜ ሳይቀየር እዛ church ውስጥ አልቆምም? የሄኖክ አምላክ ስድስቴ ነው የመጣሁት። ስመጣ እየተደበቅኩ ነው የምመጣው ይቆጣኛል ብዬ። የዛሬ 15 ቀን የት ነው የምትሄጂው አለኝ። ድብቅ አረኩት። መጣሁ። የዛሬ ሳምንት በይ የት ነው የምትሄጂው ንገር፣ ማርያም የሚሄድ መስሎታል እሱ። ከዛም በይ የምትሄጂበት ንገሪኝ አለኝ። እኔ GPS ነው የምሄደው። ስሜን ከቀየረልኝ GPS አርብ እሱ ጋር እሁድ አንተ ጋር፣ በቃ ልጆቼን ሁሉ ቤተሰቤን ሁሉ ትዳሬን ሁሉ ለ GPS ለአባቴ በቃ እኔ የምሄደው እዛ ነው፣ ስሜን ይቀይርልኝ ሰላቢም አይደለውም ብዬ በጣም እየተጨናነኩ እያልኩ ጎንበስ ማለት አልችልም። ደሜ ወደዚህ እየፈሰሰ እየረጋ ከ2 ቀን ከ3 ቀን በኋላ ነው የሚረጋጋው ደሜ። ስለዚህ የዛሬ ሳምንት መጣው። የዛሬ 15 ቀን ልጸልይላችሁ ብለህ ዘይት እዚህ ላይ አረክልኝ፣ ጠፋ።
ኢየሱስ
ምንም የለም። ስለዚህ አሁን እኔ አንተን እምልክ ልጄ እግዚአብሔርን እያገለገለ ነው። እንደገና ሌላ ስራ ጀመረ፣ እግዚአብሔርን እያገለገለ። ይሄ ስራ ለሱ ጥሩ ነው ወይ? ጭንቅ ውስጥ እንዳልገባ አባቴ ፈቃደኛ ነህ ወይ? ልጄን ባርክልኝ፣ ቤተክርስቲያኑን ባርክልኝ። የእናትነት ሆድ እንቅልፍ ነሳኝ። ሁለቱም በጌታ ናቸው። እኔ እንደውም ትንሹ ነው አገልጋይ ተብሎ በሙሉ ወንጌል church አቃቂ ተጠርቶ ከኳስ ሜዳ፣ እኔ ትልቁን አልጠበቅኩም። አሁን ግን ቀድሞ እሱ አገልጋይ ሆነ። በማናቀው ነገር ቤቱ ሙሉ ሆኖ ያው ሰውም ሌላ ነው። ይሄን ሁሉ ትቼ ነው እንዴ እኔ ማርያምን እንትን ምለው፣ ይሄን ሁሉ ትቼ ነው እንዴ ብዬ በጌታ ደስ ብሎኝ ነው። አንተ በስሜ ላይ ቃል አውጣ፣ በልጄ ላይ ቃል አውጣ።
ተፈወስሽ አንቺ?
አዎ ተፈወስኩ። ምንም ነገር የለብኝም። ምንም ነገር የለብኝም።
ምንድን ነበር በፊት የሚያምሽ?
ሳጎነበስ ደሜ ይረጋል ከጭንቀቱ የተነሳ።
ግንባርሽ ምን ይሆናል?
በቃ እንደ መጓጎል መጓጎል ነገር ይሆናል። አልነግራቸውም። GPS እያለ አልናገርም። እዛ ነው የምፈታው ብዬ ነው የመጣሁት። የኔ አባት የኔ ጌታ።
ከዛ ያን ቀን የጸለይን ቀን ምን ሆነ?
በቃ ዘይቱን አረክ እንደ ማዞር አለኝ። እዚህ ጋር ቁጭ አልኩ። ወዲያው ለቀቀኝ።
ቆመ።
ቆመ።
የለም አሁን ኢየሱስ ጌታ ነው።
የለም። አዎ።
ዛሬ ደግሞ ለልጅሽ ለቤተ ክርስቲያኑ
አዎ አዎ። እና አደገኛ ጠንቋይ ከጎናችን አለ። ንቀልልኝ። እሱ በቃ ንቀልልኝ።
ነቅለዋል። ነቅለዋል።
በቃ እሱ ነው ስሜን የሚያጠፋው። ሰዳቢ ራሱ ነው።
አሁን
ራሱ ነው። እኔ አልሰለብኩም።
አሁን ዛሬ እንነቅለዋለን።
በእውነት አዎ።
ተባረኪልኝ።
በቃ ልጆቼ ለአንተ ነው።
እሺ።
ቢያገባ እንኳን እዚህ church ነው።
እሺ።
በቃ
አላገባ?
አላገባም። 26 አመቱ ነው። ልጆቼን ለአንተ።
በቃ ተባረኪልኝ።
የሰርኩም ፕሮግራም እዚህ ነው።
እሺ፣ ወድሻለሁ።
በቃ እኔም ወድሃለሁ።
ተባረኪልኝ።
አሜን።